ፊልሙ የተቀናበረው ኒው ለንደን በምትባል የ dystopian ከተማ ሲሆን የሰው ልጅ በከፍተኛ ደረጃ በዝግመተ ለውጥ እና በከፍተኛ ደረጃ የሰው ልጅ መባዛት አቁሟልና እያንዳንዱ ጽንስ በቤተ ሙከራ ውስጥ ተፈጥሯልና እንደ የተለየ ቀረጻ ተወስኗል። አምስቱ ካቶች አልፋ፣ ቤታ፣ ጋማ፣ ዴልታ እና ኤፕሲሎን አልፋ እና ቤታስ ናቸው። እንደ ዴልታ እና ኤፕሲሎን ያሉ የታችኛው ክፍል ክሎኖች እና የማይፈለጉ ስራዎች ተሰጥቷቸዋል። በጣም ብልህ እና በጣም ጥሩ ተደርገው የተሾሙ ሲሆን አንድ ጊዜ ከተወለዱ በኋላ ልጆቹ ሁሉም በኤሌክትሪክ production ተጠቅመው መጠሪያቸውን አጥብቀው ይይዛሉና ሁሉንም PS5 እና ኔትፍሊክስ ብቻ ሊሰጧቸው ይገባል። ቦታው እጅግ በጣም የወደፊት ነው። ምንም ወንጀል ወይም ሁከት የለም። ሁሉም ሰው ጤናማ ሕይወት ይመራልና ከሁሉም በላይ ሰዎች በአክብሮት ይያዛሉ። ነገር ግን ይህ በተባለው ጊዜ በኒው ለንደን ውስጥ ተግባራዊ የሆኑ ሦስት እንግዳ ሕጎችም አሉ። ምክንያቱም መራባት አሁን የመንግሥት ኃላፊነት ነው። የአባት ወይም የእናት ቤተሰብ ጽንሰ ሐሳብ የለም። ማንም ማግባት ወይም በአንድ ነጠላ ግንኙነት ውስጥ እና ግላዊ መሆን በጥብቅ የተከለ ነው። መላው የኒው ሎንዶ ሕዝብ በቺፑ ምክንያት በከተማው ውስጥ ግልጽነትን የመጠበቅ ኃላፊነት አለበት ተብሎ በሚታወቀው ኢንድራ በሚታወቀው bionic አይን ቺፕ መትከል እና እያንዳንዱ ነዋሪ ሌሎች ምን እንደሆኑ ማየት ይችላሉ። በሥራ ቦታም ሆነ በመጸዳጃ ቤት ውስጥ የግል ለመሆን ብቸኛ መንገድ የአይንዎን ቺፕ ማውጣት ነው። ግን ይህ በአጠቃላይ እንደ ስነ ምግባር የጎደለው ነው ተብሎ የሚታሰበው ማንኛውም ሰው እንደ ሐዘን፣ ፍርሃት ወይም ጭንቀት ያሉ አሉታዊ ስሜቶችን እንኳን የሚሰማው ማንኛውንም ሰው በቀላሉ መውሰድ አለበት። በቀን ውስጥ ሶማ የሚባል ደስተኛ ክኒን አንድ ሰው እንኳን 100 ሰው ሊበላ ይችላል። ለዚህ ክኒን አዲስ ለንደን ኩራት ራሱ በዓለም ላይ ያለች ብቸኛ ከተማ በመሆኗ መጀመሪያ ላይ ማንም ያላዘነባት ከባለታሪኮቻችን ከአንዱ ጋር ተዋውቅን። ላይነነ ክራውና ቤታ ሲደመር ለኒው ሎንደን መንግሥት microbiologist ሆና የምትሠራ ነዋሪ አንድ ቀን በሥራ ተጠምዳ ሳለች በድንገት ወደ አልፋ ፕላስ በርናርድ ቢሮ ሲንክ ተጠርታለች። አረጋውያንን መታዘዝ አለባት። ላኒና በፍጥነት ወደዚያ ትሄዳለች እና በመንገዱ ላይ ስለ ውብና የወደፊት ከተማ በጨረፍታ እናያለን። በርናርድ ስትመጣ ላሊና በምትክድበት ጊዜ ሄንሪ ከሚባል ሌላ አልፋ ፕላስ ጋር ብቻ በመተኛት ሕጎችን እየጣሰች እና ራስ ወዳድ መሆኗን አስጠንቅቋታል። ይህ በርናርድ በቀላሉ ባለፉት ጥቂት ሳምንታት ውስጥ እሷ እና ሄንሪ አብረው መተኛታቸውን 22 ጊዜ የሚያሳዩ ትንበያዎችን በማሳየት ቤርናርድን ከመልቀቁ በፊት ምንም አይነት የግላዊነት ሕግ እንደሌለ በማሳየት ላኒና በሚቀጥለው ጊዜ የበለጠ ጥንቃቄ እንድታደርግና የሶማ ክኒን መልሰሽ ዘና እንድትል ማስታወቂያ እንሰራለን ብሏል። የሳቬጅ ላንሴ የሳቫጅ መሬቶች ለኒው ለንደን አባላት እንደ ጭብጥ መናፈሻ ተደርገው ይወሰዳሉ። ከ200 ዓመታት በፊት ለኒው ሎንደን ፕሮጀክት ለመመዝገብ ፈቃደኛ ያልሆኑ የተፈጥሮ ተወላጆች ሰዎች የሚኖሩበት ቦታ ነው። ያገቡ እና እንዲያውም ሁሉም በጣም ድሆች ናቸው የሚሉ ልጆችን አፍርተዋል እና ከብልጽግና እና ማራኪነት ርቀው በወዲያውን ማህበረሰቦች ውስጥ ይኖራሉ። የኒው ሎንዶን ሰዎች ሶማን አይወስዱም፣ ለመዳን ብቻ ይሞክራሉ። ግን የበለጠ ነጻነት አላቸው። ግን ለኒው ሎንደን ሰዎች አረመኔዎች የመዝናኛ መንገድ ናቸው። ልክ እንደ መካነ አራዊት ሌላው ቀርቶ የላቀቸውን ለማዝናናት የተለያዩ የስድብ ዘዴዎችን ያደርጋሉ። Counterpart C በእንዲህ እንዳለ በኒው ለንደን ውስጥ በርናርድ በኒው ለንደን ኤድ ዳይሬክተር ሄዶ ወደዚያ ሲደርስ አደጋን እንዲመለከት ታዟል። በርናርድ በሬሳ ዙሪያ ብዙ ሰዎች ተሰበሰቡ እና ሟቹ ከረጅም ሕንፃ ላይ ወድቋል ተብሎ ተለይቷል። ኤፕሲሎን ማጽጃ በሚገርም ሁኔታ ሌላ ሶንክ ጃክ 60 ጓደኛውን አንዳንድ ስሜቶች እንዳዳበረ አድርጎ ሲያዝን ታይቷል። ነገር ግን ማንም ሰው አንድ ቃል ከመናገሩ በፊት በርናርድ ሰውነትን ከማየት የተነሳ የደረሰባቸውን ጉዳት ለመቋቋም ሶማ ለሕዝቡ ሁሉ ያሰራጫልና ሁሉንም ሰው ይልካቸዋል። ገና ከአንዱ በረንዳ መውደቁን ማመን ይፈልጋል። ነገር ግን በርናርድ ወድቆ ባይወድቅ የበለጠ መጥፎ ነገር ተፈጠረ ወይ ብሎ ማሰብ ጀመረ። ሁሉንም ሰው መደገፍ ሁልጊዜ ደስተኛ መሆን አለበት ተብሎ የሚታሰበው የተፈጸመው ሐሳቡ የማይታሰብ ነው። ይህንን ተከትሎ ወደ ጥሩ ጓደኛው ዊልማ ዋትሰን ያቀናል። እርሱም በከተማው ውስጥ አስደሳች ፓርቲዎች ኃላፊ ወደሆነችው እሷም ሴሰኛ የምሽት ድግሶችን የማዘጋጀት ኃላፊነት አለባት። የኒው ሎንዶን ነዋሪዎች መጥተው እፎይታ ሊያገኙ ይችላሉ። በርናርድ ስለሟቹ ኤፕሲሎን እና እንዴት የማይታሰብ ነገር እንደፈጸመ ይነግራታል። ነገር ግን ዋትሰን ቡፍስ የይገባኛል ጥያቄውን የማይቻል ነው በማለት የይገባኛል ጥያቄውን በተጨማሪም ኤፕሲሎን በራሳቸው ማሰብ ቢጀምሩም የሶማ ክኒን እንዲጨነቁ እና እንደዚህ አይነት ድርጊት እንዲፈጽሙ በጭራሽ አትፍቀዱላቸው። ተከታታዮቹ ከዚያም ከሌላው ገጸ ባህሪያችን ጋር የምናስተዋውቀውን ወደ አረመኔ ምድር ያቋርጣል። ዮሐንስ እሱ ታታሪ እና ታማኝ ሰው ነው። ለሰቫጅ ሰርከስ proposal manager ሆኖ የሚሰራ ግን እሱ ግን በአለቃውና በሌሎች ባልደረቦቹ ደካማ በመሆናቸው ብዙ ጊዜ ይንገላቱት ከአልኮል ሱሰኛ ግን ከአሳቢ እናቱ ሊንዳ ጋር ቀኑን ሙሉ እቤት ውስጥ ትቀራለች። የሄደው ባሏ እስኪመለስ ድረስ እየጠበቀች ነው። ጆን ሁልጊዜ ያለፈውን እንድትረሳ እና እንድትቀጥል ይነግራት ነበር። ነገር ግን ሁለቱ ተኝተው ስለነበር ያን ምሽት ማግኘት አልፈለገችም። ጆን ከውጪ የሆነ ሰው ሲሰማ ከእንቅልፉ ሲነቃ መሳሪያውን ይዞ ቀስ ብሎ በሩን ከፈተ። የቅርብ ጓደኛውን ማዲሰንን እና ሌሎች የታጠቁ ሰዎችን ለማየት እና ምንም ነገር ከመናገሩ በፊት ጆን ወደ ገለልተኛ ቦታ ከተወሰደ ብዙም ሳይቆይ እንግዳዎቹ ሰዎች ያዙትና ይዘውት ከሄዱ በኋላ የቡድኑ መሪ ሺላ ራሷን አስተዋወቀች። ሕዝቦቿ ስለ አዲሱ ዓለም አጭበርባሪዎች ለመንዳት የሚቋምጡ ተቃዋሚዎች እንደሆኑ እዚህ እናውቃለን። ጥቂት የሳቬጅ መሬቶች በአዲሶቹ ሎንዶንደሮች እንደ እንስሳ መታከም እንደሰለቹ እናውቃለን። ስለዚህ እሱን ማጥፋት ይፈልጋሉ ሁሉም። እና ጆን ለ props department ስለሚሰራ የውሸት ሽጉጦችን የመጫን ኃላፊው ነው። ሺላ ቀጣዩን አዲስ የሎንዶነሮች ቡድን እንዲጨፈጭፉ በእውነተኛ ጥይቶች እንዲጭኑት ይፈልጋሉ። ኤሬድ ጆን ይህን ማድረግ እንደማልችል ተናግሯል። ነገር ግን ሺላ እሱና እናቱ ወደ ሌላ ቦታ እንደሚታደኑ አስጠንቅቋል። በርናርድ በዚያ ቀን ቀደም ብሎ ባያቸው ራእዮች ግራ ተጋብቷል። እናም ራሱን ዘና ለማድረግ አይኑን ወሰደ። ለትንሽ ጊዜ ተወ። ነገር ግን ይህን እንዳደረገ የኒው ለንደን ኤድ ዳይሬክተር ወደ ቢሮ ጠራው። ለበርናርድ Alpha Plus ለመሆን ብቁ እንዳልሆነ ነገረው። ምክንያቱም እሱ ቆራጥ ስላልሆነ እና በቂ ጠያቂ ስላልሆነ። በርናርድን በመተግበር ገሰጸው። የግልና አእምሮውን ለማጽዳት ወደ ሳቫጅ አገሮች እረፍት እንዲወስድ ሐሳብ አቀረበ። ወደዚህ ሳቫጅ ምድር ስትላኩ ላኒና አዘነችለት እና እሱን ለመርዳት ወሰነች። በሚቀጥለው ቀን ጠዋት አብረውት ወደ ሳቫጅ መሬቶች ለመሄድ ተስማማች። ሮኬት ተሳፍረዋል። ኢር መድረሻ ከ12 ደቂቃ ባነሰ ጊዜ ውስጥ ያን ቤዞስ ወሰዱ። ሆቴላቸው ሲደርሱ እንግዳ ተቀባዩዋ ስለ ሳቫጅ ምድር ስለሚያደርጉት ልዩ ልዩ ጉብኝቶች እና መስህቦች ይነግራቸዋል። በተለይ ላኒና እዚህ ባለው እንግዳ ጉምሩክ እንደ ማርገዝ መኪና የነዱ መኪናዎች ይገረማሉ። እርስ በእርሳቸው አልፎ ተርፎም እንስሳትን በመግራት ከዚህ በኋላ አስጎብኝ አውቶቡስ ተሳፍረው በኒው ሎንዶን ለመረዳት የማይቻሉትን የተለያዩ አረመኔያዊ ክስተቶችን ይመለከታሉ። እንደ መግፋትና መጎተት፣ በመደብ መደብር ውስጥ ጋብቻ እና በእግዚአብሔር ማመን። በሌላ በኩል ደግሞ እምቢተኛ ዮሐንስ ይህንን ለመጫን ተገደደ። የአምልኮ አባላት እናቱን ይከተላሉ ብለው በመፍራት እውነተኛ ጥይቶች ወደ ሽጉጥ ውስጥ ገብተዋል። የቅርብ ጓደኛው ማዲሰን እንኳን ከትንሽ ጊዜ በኋላ እሱን ማዘዝ ጀመረ። የነጠላ ማግባት ቤት የጀመረው የመጨረሻው ትርኢትና በርናርድ እና ላኒናን ጨምሮ ሁሉም አዲስ ሎንዶን ተቀምጠዋል። ታዳሚው ለተወሰነ ጊዜ ነገሮች እንደተለመደው ይሄዳሉ። ነገር ግን ደጋፊው ሽጉጥ የሚተኮሰው ጊዜ ሲደርስ እውነተኛ ጥይት ይወጣል፣ አንድን ሰው ይገድላል። ታዳሚው አሁንም የዝግጅቱ አካል ነው ብለው ስለሚያስቡ ደስታን ይመለከታሉ። ነገር ግን ብዙም ሳይቆይ አንዳንድ የአምልኮ አባላት ከመቀመጫቸው ተነስተው በሁሉም ሰው ላይ መተኮስ ጀመሩ። ብዙ አዳዲስ የሎንዶን ነዋሪዎችን ገደሉና ይህችን ላኒና አይታ በመጨረሻ የሆነ ችግር እንዳለ ተገነዘበች። በርናርድን ይዛ ከቦታው ሸሸና ጥይቱን እየሸሸ ሸሸ። ነገር ግን በሚያሳዝን ሁኔታ ትንሽ ወደፊት ሲሄዱ በርናርድ ደረቱ ላይ በጥይት ተመትቶ ሕሊናውን እያጣ እንደሆነ ተገነዘበች። ይባስ ብሎ የአምልኮቱ አባላት ወደ ውጭ መጡ። ዮሐንስ አያቸውና ሌሎቹን የአምልኮ አባላት ለማስጠንቀቅ ተዘጋጅቷል። ነገር ግን ንጹሐን ጥንዶችን ሲያይ በሚገርም ሁኔታ ሐሳቡን ቀይሮ ሊረዳቸው ወሰነ። ብዙም ሳይቆይ ጆን ጥንዶቹን ወደ ቤቱ ካመጣ በኋላ ደግ እናቱ ሊንዳ በርናርድን ለማዳን የተቻላትን ጥረት ስታደርግ ጥይቱን ከሰውነቱ ላይ አውጥታ ቁስሉን ለመስፋት ተዘጋጀች። ግን ልክ የጆን ጓደኛ ማዲሰን ወደ ውጭ ገባች። የመጨረሻዎቹን ሁለት አዳዲስ ሎንዶን ፈላጊዎች ፈልጋ መጣች። ምክንያቱም አንድ ሰው ሱቅ ውስጥ ሲሸሹ አይቷቸው አቅጣጫ ጆን በፍጥነት ሰገነት ውስጥ ደበቃቸውና ማዲሰንን ወደ ውስጥ ተቀበለችው። እሱ ስለ እሱ እንደማያውቅ ቃል ገባላት። አዲስ የሎንዶን ነዋሪዎች ግን ማዲሰን ተጠራጣሪ ነች። በቤቱ ዙሪያ መፈለግ ጀመረች እና በድንገት በርናርድ ንቃተ ህሊና አገኘና በህመም ማልቀስ ጀመረች። በመዋሸቷ በጣም ተናዳ ሽጉጧን በጆን ላይ ጠቁማ ግን እንደ ድል ሆኖ ሊንዳ ከኋላ ወግታ እሷን ገደለችውና ከዚህ በኋላ የጠባችው ማዲሰን። አራቱም በጆን መኪና ውስጥ ገብተው ቤቱን ለቀው ሲወጡ የአምልኮ አባላቱ በመንገድ ላይ ሲዘጉ አዲሶቹ ሎንዶን የመጡበት አውቶቡስ ሙሉ በሙሉ ወድሟል። በርናርድ እና ትንሽ ጥሩ ስሜት የጀመረው አሁን አረመኔዎችን መወንጀል ጀመረ። ሁሉም ነገር ከላኒና በነሱ ምክንያት በሕይወት እንዳሉ ያስገባል። ይህ በእንዲህ እንዳለ የጆን እናት ሊንዳ እንዲሁ ነዋሪ እንደነበረች ተማርን። ኢታንት የኒው ሎንዶንና ከ3 አስርት ዓመታት በፊት በፍቅር ፍላጎቷ ወደ ሳቫጅ ሀገር እንደመጣች፣ ነገር ግን ካረገዘች በኋላ በኒው ሎንደን ልጅ መውለድ ሕገወጥ ስለሆነ ለልጇ በሴቫጅ ምድር ለመቆየት ወሰነች። ባሏ ትቶ ትሄዳለች።
የመመለስ ተስፋ ግን በጭራሽ አላውቅንም። በአሳባጊ ምድር ዙሪያ አንድ አረመኔ ለመሻገር ቢሞክር እሱ ወይም እሷ ወዲያውኑ ተቃጥለው ይሞታሉ። ነገር ግን እንደ ሊንዳ ያለ የኒው ሎንደን ነዋሪ ያለ ልፋት ሊያልፍ ይችላል። በገበያ ውስጥ የተወለደው ልጇ ጆን እንደ በርናርድ ያለ የአልፋ እርዳታ ያስፈልገዋል። ለዚህ ነው እሷ እና ጆን ከጥቂት ጊዜ በኋላ ወደ ቤታቸው ተመልሰው እንዲመለሱ ተስፋ በማድረግ ለአዲሶቹ ሎንዶን የረዳቻቸው። ቡድኑ ድንበር ደረሰ። የአምልኮ አባላት ስለዚህ ሊንዳ ሁሉንም ሰው በአቅራቢያው ወደሚገኝ ጫካ ይመራቸዋል። ይህም በእግረኛ መንገድ የሚጓዙትን እንቅፋት የሚያቋርጡበት መንገድ አለው እና እዚያ ይገኛሉ። ነገር ግን በድንገት ብዙ ስብስብ የታጠቁ የአምልኮት ወታደሮች መተኮስ ጀመሩ። በርናርድ እና ላኒና በፍጥነት መከላከያውን አቋርጠዋልና የአምልኮት ወታደር እነሱን ለመከተል ሲሞክር አቃጥሏል። ይህን ያየ አንድ ደደብ ጆን ምን አይቶ ለአምልኮ ወታደሮች በቂ ጊዜ ሰጣቸው። ደግነቱ ሊንዳ ገፋው በመስመር ላይ እና ጆን ሳይቃጠል ከሳቫጅ ምድር ወጣ። ይህ ሊሆን ይችላል ምክንያቱም ሁለቱም ወላጆቹ አዲስ ሎንዶር በመሆናቸው ሁሉም ከቦታው ያመለጡ ሲሆን ጨካኙ የመናፍስታዊ ቡድን መሪ ሽላ በሮኬቱ ላይ ሲሳፈሩ በሚያሳዝን ሁኔታ ትኩር ብለው ይመለከቷቸዋል። እናቱ እንዲጠብቁ እና እንዲንከባከቡ ስትነግራቸው በጥይት ተመትታ በጥይት ተመታለች። በሚቀጥለው ትዕይንት ቡድኑ ወደ ኒው ለንደን ተመለሰና ከፍተኛ የላቀ የሕክምና አገልግሎት በመጠቀም በርናርድ ሙሉ በሙሉ ተፈወሰ። ነገር ግን ላኒና ቢሰማትም እንግዳ ነገርና በጥፋተኝነትና በሐዘን ተሞልታለች። ሶማ እንኳን ሊረዳት አይችልም። ስሜትን መሳብ የጀመረች ይመስላል። በሌላ በኩል በኒው ለንደን ውስጥ የማይቻል ነገር ጆን በአንድ ክፍል ውስጥ ተዘግቶ ቆይቷል። እናቱ እና ሙስጠፋ ሞንዴ ስለ እናቱ ይጮውሉና በምድሪቱ ውስጥ በጣም አስተዋይ የሆነው ሙስጠፋ ሞንዴ በቅርበት ይመለከቱትና አረመኔዎች በጣም ደካማ እንደሆኑ ይገነዘባሉ። ከአንድ ሰው ሞት ጋር በተያያዘ ኤድ ሞንዴ እንዲሰቃይ ሲፈልግ ርኅራኄ ያለው ነውና ወደ ኒው ለንደን በጀግንነቱ እንዲዋሃድ ወስኖ በመጨረሻ ከክፍሉ እንዲወጣ ፈቀደችው እና ጆን የላቁ ከተማን ለመጀመሪያ ጊዜ ተመለከተ። በማግስቱ ጠዋት የጆን ውህደት ይጀምራል። አደንድ ሙስጠፋ ሞንዴ አረመኔን በግላቸው ስለሚያውቅ በርናርድን ሾሞታል። ነገር ግን እንደታቀደው አይሄድም። ጆን እንደ ሊፍት፣ እንደ ረጃጅም ሰማይ ጠቀስ ፎቆች እና ሶማ እንኳን የማይቀበለውን መሠረታዊ መገልገያዎችን ፈርቷል። ሁሉም እና ዝም አለ። ከጥቂት ጊዜ በኋላ አንድ ቴክኒሻን ወደ ኢንድራ መርከብ ትግበራ የዓይኑን ኳስ ለመለካት ወደ እሱ ቀረበ። በሚገርም ሁኔታ እሱና ጆን በጣም ብርቅዬ የሆነ የአይን ኳስ እንዳለው አረጋግጧል። ይህም የአልፋ እንግዳ የሆነ ሰው ብቻ ያለው አልፋ ኤክስቶቲክስ በጣም ብርቅዬ እና ከሁሉም ነዋሪዎች ሁሉ ምርጡ ነውናም በዚህ መልኩ የተገኙት 0.01% የሚሆኑት አዲስ ሎንዶን ብቻ ናቸው። ምንም እንኳን ይህ ራዕይ ጆን ለመትከል ፈቃደኛ ባይሆንም በርናርድ ከክፍሉ ሾልኮ ወጣ። ከዚያም ወደ ዋናው አዳራሽ ገባ። ሁሉም ሰዎች አንድ አረመኔ ሲያዩ ይዝናናሉ እና ስሙን ይጠሩታልና ጆን ፍራቻ እስኪወጣ ድረስ እና እስኪሸሽ ድረስ ያዩታል። ከዚያም ወደ ኤፕሲሎን ክፍል ገባ። አስተሳሰብ የሌላቸው ሰዎች ቁርስ እየበሉ ነው። የጆን ኤፕሲሎንን ያስፈራው ከቀድሞ ስሜት ጋር ነው። ጃክ 60ን ይመልከቱ። እሱ በሆነ ምክንያት የጨዋታውን መለያ ተጠቅሞ ስሙ ወደ ጠረጴዛው እንደጠራውና እራት ሲያቀርብለት በሚገርም ሁኔታ ዮሐንስ ይወደው እና ሁለቱ ጀመሩ። ነገር ግን ዳይሬክተሩ ኤድ ወደ ክፍሉ ሲገባ እና ሁሉንም ኤፕሲሎኖች ሲበተን ግንኙነታቸው ይቋረጣል። እሱ የእውነት ወደሚገኝበት ወደ ተሻለ ቦታ ሊወስደው ይችላል። ፈርቶ እና ግራ የተጋባው። በሌላ በኩል በርናርድም ተስማምቷል። በሌላ በኩል ደግሞ በርናርድም ጆንን እየፈለገ ነው እና በጠረጴዛው ላይ በሚገርም ሁኔታ ለመነጋገር ወደ ኤድ ቢሮ ለማቆም ወሰነ። የኤድ አይን ቺፕ አገኘ። ይህ የሚያሳየው እሱ የግል ሄዷል ማለት ነው። ኤድ ደግሞ የአልፋ እንግዳ ስለሆነ ቶሎ ቶሎ የጆን አይን ቺፕ ከቀደምት አውጥቶ አነጻጽራቸውና እነሆ ሁለቱ ተከላዎች ሲመሳሰሉ የጆን የተራቀው አባቱ ከኤድ ሌላ ማንም እንዳልሆነ ሲገልጽ በፍጥነት ወደ ባልደረባው አመራ። አልፋ ፕላስ ሄንሪ እና ይህንን ይገልጣል። ነገር ግን የኋለኛው አላመነም። ይልቁንም በርናርድን ወደ የዳይሬክተሩ ቢሮ ሾልኮ ወደ ሌላ ቦታ ዘልቆ መግባቱን ወቅሷል። ጆን ወደ መሬቱ ለመውሰድ ሮኬት እየጠበቀ ባለበት ባህር አጠገብ ወሰደው። ጆን ትንሽ ተጠራጣሪ ነው፣ ምክንያቱም የአምልኮ መሪዎች እንደገና ያገኙት ይገድሉታል። ነገር ግን ኢድ ሰዎች ስልጣኔን የገነቡባቸው እንደ ሳቫጅ አገሮች በሺዎች የሚቆጠሩ ሌሎች ከተሞች እንዳሉ ገልጿል። ምክንያቱም ይህን ሲሰማ ሳቫጅ ላንስን ጨምሮ ለብዙዎቻቸው ጥረት አድርጓል። ጆን ሲረዳ ኤድ ከጸነሰው በኋላ ተመልሶ የማይመጣ አባቱ መሆኑን ተረድቶ መልስ ይጠይቃል። ነገር ግን ኢድ ምንም ግድ የለውም አይመስልም። በዚህ ምክንያት ጆን ተናዶ ግጭት ጀመረ። ኤድ በድንገት ከገደል ላይ ወድቆ ሕይወቱ አለፈ። ነገር ግን የአይኑን ቺፕ በቢሮ ውስጥ ትቶ ስለሄደ ድርጊቱን ማንም አላየውም። ብዙም ሳይቆይ ዮሐንስ በፍጥነት ወደ ከተማ ተመልሶ ከዋትሰን የደስታ ግብዣዎች በአንዱ ላይ ተደናቅፎ በመቶዎች የሚቆጠሩ ሰዎች ሲጨፍሩ አይቶ ወጣ። ፈርተው ነበር፣ ግን ልክ በዚያን ጊዜ የፓርቲ ተመልካቾች እሱን ያስተውሉት። ጆን ከበቡ እና ከእሱ ጋር መንገድ ለመያዝ ተዘጋጁ። ነገር ግን እንደ ድል ሆኖ በርናርድ በጊዜ ርዝማኔ ላይ ደረሰና በዚህ አዳነው። ጆን በመጨረሻ በርናርድን ማመን ጀመረ እና እንዲያውም የተሰጠውን የሶማ ክኒን በላ። ይህ በእንዲህ እንዳለ በሳቬጅ ላንድስ ላኒና እንግዳ የሆነ ባህሪ ማሳየት ከጀመረች በኋላ ሁልጊዜ በሐሳቧ ትጠፋለች። ከጓደኞቿ ጋር ብዙም አትሄድም፣ አንዳንዴም መጥፎ ባህሪን ትሰራለች። በአንድ አጋጣሚ የሶማ ኪኒኖችን እንዳትወስድ ራሷን ለማዳን ትሞክራለች። በአልፋ እና በሄንሪ ትንሽ ትዝናናለች። ነገር ግን እሷ አልፋ እንደሆነች አድርጋ ትቆጣጠራለች። በሌላ በኩል ሙስጠፋ ሞንት ዳይሬክተራቸው ኢድ በድንገት በሞት ወድቆ እንደሞተ ነገረው። በርናርድ በግልጽ አያምንም እና ይልቁንስ እሱ በእውነቱ የጆን አባት መሆኑን በሚገርም ሁኔታ ሞንድ አስቀድሞ ያውቅ እንደነበር ገልጻለች። ለዚህም ነው በተቻለ ፍጥነት ጆንን ከህብረተሰባቸው ጋር መዋሃድ የሚኖርባቸው፣ ምክንያቱም እሱ የሚገባው ትንሹ ነው። በርናርድ ይስማማልና ከመሄዱ በፊት ሁኔታውን በጥሩ ሁኔታ እንደሚፈታ ቃል ገባና ለመጀመር ዮሐንስን ወደ ሕፃናት የመማሪያ ማዕከል ወሰደው። ብዙ ልጆች አሁን ጨዋታውን እንዴት መጫወት እንደሚችሉ እየተማሩ ነው። የሚጠበቀው ጆን ፍላጎት የለውም፣ ነገር ግን አሁንም ልጆቹ እንዳያዩት ተቀምጧልና ከዚህ በኋላ ይፍረዱት። በርናርድ ወደ ተድላ ፓርቲ ዲዛይነር ዋትሰን ቦታ ወሰደው። ሁለቱን አስተዋውቋል። ነገር ግን የሚገርመው ዋትሰን ስለ ሳቫጅ አስቀድሞ ያውቃል። በእውነቱ በትናንትናው ምሽት በተገናኘው ገጠመኝ በጣም ተበሳጭቷል። ከሳቫጅ ጋር ለመደሰት የምትፈልገውን ብዙ ሰዎችን የሳበ ቢሆንም በርናርድ ግን ጆን በጣም ስሜታዊ እንደሆነ ይነግራታል እና ለዚህም ነው ቃል የገባለት በምትኩ ጥሩ ሐሳብ አይሆንም ወደዚያ ምሽት የደስታ ድግስ ለማምጣት። ሌላ ቦታ ላኒና ከምትወደው ጓደኛዋ ፍራኒ ጋር ቴኒስ ለመጫወት ትሄዳለች። በኒው ለንደን ሰዎች የሚጫወቱት ለመዝናናት ብቻ ነው እንጂ ፉክክር ወይም ለሽልማት አይደለም። ነገር ግን ባህሪዋን ሙሉ በሙሉ የለወጠችው ላኒና እዚያ ከመውጣቷ በፊት ጓደኛዋን አዋርዳለች። ከዚያም ክፍሏ ደርሳ ራሷን ለማረጋጋት ብዙ የሶማ ክኒኖችን በላች። የደስታ ድግሱ ተጀመረ እና በርናርድ ወደዚያ ወሰደው። ጆንን ወደዚያ ወሰደው። ከሌሎች ጋር ያለውን ግንኙነት ለማስተማር አቅዷል። ነገር ግን ከዚያ በፊት ተስፋ የቆረጠ ዋትሰን መጥታ ጆንን ወደ ጎጆዋ ወሰደችው። ምንም ጊዜ ሁለቱ ወዲያውኑ ይዝናናሉ። ይህ በእንዲህ እንዳለ በርናርድ ብቻውን ከጥቂት ቤታ ነዋሪዎች ጋር ስለ ሴቫጅ ጓደኛው ሲናገር ሰዎቹ ውስጥ ግንዛቤ ሲሆኑ ጓድ በርናርድ እንዲሁ ከሳቫጅ ምድር በጭንቅ ስላመለጠው ጊዜ መኩራራት ጀምሯል። ነገር ግን ወዲያው አዲስ ዳይሬክተር የሆነው እብሪተኛው ሄንሪ መጥቶ በሁሉም ፊት አዋረደው። የታደሰው ዮሐንስም በቦታው ደረሰ እና የሚያየው ነገር ሁሉ ሰማ። ብቸኛው ጓደኛው ተበሳጭቶ ተናደደ እና በርናርድን እርምጃ እንዲወስድ አሳምኖታል። እንዲያውም አንድን ሰው እንዴት መምታት እንዳለበት ያስተምረዋል። ምክንያቱም የኒው ሎንደን ሰዎች ትንሽ ከተለማመዱ በኋላ በቡጢ መወርወር እንኳን አያውቁም። ክለብ እና ሄንሪ ከላኒና ጋር ሲጨፍር አዩ። በርናርድ እጁን እያወዛወዘ ሄንሪ ፊት ላይ በብርቱ ደበደበው። ኤፕሲሎን ኪጂያክ 60 እሱም በስፍራው የሚገኘው ግርግሩን ይመሰክራል። እናም በፎርትኒት ሎቢ ውስጥ እንደኖርኩበት ጊዜ ሁሉ ፈገግ ይላል። ነፃ ለመሆን መደነስ እና በመጨረሻው ቦታ ሰዎችን ለመምታት። በርናርድ ከላኒና ጋር በአንድ ክፍል ውስጥ አገኘው እና ሁለቱ ዘግይተው እንዴት እንደተለያዩ ይጋራሉ። ሲጠጉ እና እጃቸውን ሲይዙ አረመኔው ዮሐንስ ቀጥሎ የሚሆነውን ለማየት ከብዙ ሰዎች ጋር እየጨፈረ ነው። የሁለተኛው ክፍል በድጋሚ ይመልከቱ።